ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን ኮምፒውተር ላይ መጠቀም ብዙም ልምዱ ለሌላችሁ ጀማሪዎች አሪፍ ቪዲዮ ይዘን መጥተናል። ይህም ቪዲዮ ስራችሁን ያቀልላችኋል ብለን እናስባለን እና በዛሬ ቪዲዮ ኮምፒውተራችንን ስንጠቀም ልክ እንደ ጀማሪ ግዴታ ማወቅ ያለብን ነገሮችን ምን ምንድን ናቸው የሚለውን እያየን እንሄዳለን ማለት ነው። አብራችሁን ቆዩ። መጀመሪያ ስንጀምር እንግዲህ ያው ኮምፒውተር ስንከፍት እንደዚህ desktop ነው ይመጣልን። እዚህ desktop ላይ የተለያዩ ፋይሎች እና ሶፍትዌሮች ይገኛሉ። Okay፣ install የምናደርጋቸው ሶፍትዌሮች by default አብዛኞቹ ማለት ይቻላል desktop ላይ እዚህ ጋር ይቀመጡልናል። አንዳንድ install ሲደረጉ እዚህ ጋር ማይመጡም አሉ። Setting ን በመጠቀም ግን ወደ desktop ላይ display እንዲሆኑ ማድረግ ይቻላል። እሱንም አብረን እናያለን። Okay፣ ይሄኛው desktop ይባላል ማለት ነው። ከዛ ቀጥሎ ያለው እዚህ ጋር የምታዩት ከ desktop ኡ በታች በኩል የሚገኘው task bar ይባላል። Task bar ላይ እንግዲህ እንደምታዩት የተለያዩ ሶፍትዌሮችን pin አድርጎ ማስቀመጥ ይቻላል። ሌላው እዚህ ጋር የምታዩት ቀስት፣ እዚች ቀስት ላይ የምናስቀምጣቸው የተለያዩ background ላይ እየሰሩ ያሉ እና የከፈትናቸው አንዳንድ app ኦችም እዚህ ጋር ይቀመጣሉ ማለት ነው። እነኝህን እዚህ ጋር የሚቀመጡ icon ኦችን drag በማድረግ ወደ task bar አምጥተን ማስቀመጥም እንችላለን። እዚህ ጋር የምታዩቸው እዚህ ጋር መቀመጥ የነበረባቸው icon ግን እኔ task bar ላይ እንዲቀመጡልኝ just እንደዚህ drag እያደረኩ ያመጣኋቸው ናቸው ማለት ነው። ስለዚህ እዚህ ጋር ያመጣሁትን እንደዚህም እያደረግኩ ወደዚህ ቀስት መልሼ hide እንዲሆኑ ማድረግ እችላለሁ ማለት ነው። So እዚህ ጋር እየሰሩ background ላይ run እያደረጉ ያሉ icon ኦች የሚቀመጡበት ቦታ ነው ማለት ነው። ወደዚህኛው ጠጋ ስንል ደግሞ date and time እዚህ ጋር ነው display የሚሆንልን። ስለዚህ date and time እዚህ ጋር መተን ማስተካከል ምናምን እንችላለን። እሱን እናያለን ማለት ነው። እዚህ ጋር የምታዩት ደግሞ search bar ነው። የተለያዩ የምንፈልጋቸውን setting ኦች፣ ሶፍትዌሮች እና ፋይሎች እዚህ ጋር በስማቸው search ብናደርግ ማግኘት እንችላለን ማለት ነው። ለምሳሌ Microsoft Word ን ብፈልግ እኔ እዚህ ጋር Word ብዬ ብጽፍ just WO ን እንደጻፍኩ በዛ የሚጀምሩ ፋይሎችን እና ሶፍትዌሮችን ያመጣልኛል። ከዚህ ውስጥ መርጬ የፈለግኩትን Word ነው የምፈልገው፣ open አድርጌ መጠቀም እችላለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ የ start icon ነው። እችን start ነክተን እዚህ ጋር የተለያዩ app ኦችን ማግኘት እንችላለን። እዚህ ጋር all apps ብለው እዚህ ኮምፒውተር ላይ install የሆኑ ሁሉንም app እንደዚህ ያመጣልኛል ማለት ነው። ከነዚያ ውስጥ እኔ የፈለግኩትን አሁንም እዚህ ጋር search እያደረግኩ መጠቀም እችላለሁ ማለት ነው። እዚህ ጋር አሁን PO ብዬ ስጽፍ PowerPoint፣ PowerShell እያለ እንደዛ Power Plan ምናምን እያለ እንደዛ ከዛ ጋር related የሆኑትን search ያደርግልኛል ማለት ነው። Okay፣ የፈለጋችሁትን ከዚህ ውስጥ መርጣችሁ open አድርጋችሁ መጠቀም ነው ማለት ነው። አንዴ right left click ስታደርጉ ይከፍተዋል ማለት ነው። እዚህ ጋር በቀኝ በኩል የምታያቸው ደግሞ just እዚህ የምንፈልገው ነገር ላይ right click እንደማድረግ ነው። Just ስንጽፈው በዚህ ጋር የ right click menu ዎች ይመጡልናል። ልክ ይህን select የተደረገውን app uninstall ማድረግ እንችላለን። ቅድም task bar ያልነው እዚህ ጋር pin ማድረግ እችላለሁ ማለት ነው። Pin ሆኖ ካልሆነ ከዚህ በፊት pin to taskbar፣ ቅድም ያልኳችሁ እዚህ ጋር by default የማይመጡ ሶፍትዌሮችንም ስማቸውን እዚህ ጋር በመጻፍ search በማድረግ okay start ላይ pin ማድረግ ይቻላል ማለት ነው። እዚህ ጋር just start ን ስነካ እሱ እንዲመጣልኝ ማድረግ እችላለሁ። Run as administrator፣ just እዚህ ኮምፒውተር ላይ admin ኡ መስራት የሚችለውን እንዲሰራ run as administrator ብለን መጠቀም እንችላለን። Normally open ማድረግ እንችላለን ማለት ነው። Okay፣ selected የሆነውን app ደግሞ እዚህ ጋር ከላይ እንደዚህ ያሳየናል ማለት ነው። ሌላው start ላይ የምናገኘው power option ነው። Okay፣ እቺ power ምልክት እኔ እያሳየኋችሁ ያለሁት Window 11 ላይ ነው። Latest የሆኑ Window ለምሳሌ Window 10 እና Window 11 ማሳያችሁ ነገሮች ሁሉም ተመሳሳይ ስለሆኑ ለሁለቱም ያገለግላል ማለት ነው። Window 8ን 8.1ንም ጨምሮ setting ኦቹ common ስለሆኑ ለሁላችሁም ይጠቅማል ማለት ነው። ስለዚህ power option ላይ አንድ click ሳደርገው እነኚህ አራት ሜኖች ይመጡልኛል። እነሱ ምንድን ናቸው? መጀመሪያ lock። Lock ማለት እቺን lock ብነካት ይሄ ኮምፒውተር lock ይሆናል ማለት ነው። Okay, sleep ባደርገው ግን ከ lock በምን ይለያል? Sleep ለተወሰነ ሰዓት power ኡን ቀንሶ ስራዎችን እዛው በመያዝ sleep ይሆንልናል። ይሄኛው ግን lock ብቻ ነው የሚያደርገው፣ screen ኣችን አይጠፋም። ስለዚህ lock ብቻ ነው የሚያደርገው ማለት ነው። Shutdown ደግሞ ስራችንን ጨርሰን ኮምፒውተር shutdown የምናደርግበት ነው። Restart ማለት ደግሞ ዘግቶ እንዲከፍትልን ከፈለግን፣ okay፣ ኮምፒውተራችን አንዳንዴ busy ሲሆን፣ አንዳንድ ሶፍትዌሮች busy ሆነው stuck አድርገው ሲቀሩ አንዳንዴ restart ማድረግ ሲኖርብን ይህን እንጠቀማለን ማለት ነው። ስለዚህ start ላይ power option እዚህ ጋር እንደዚህ መጠቀም እንችላለን። እዚህ ጋር ደግሞ ስንመጡ account አለ። Okay፣ ይህን account አንዴ click ስታደርጉ እንደዚህ አይነት ምልክት ያመጣላችኋል። የዚህን account ባለቤት እንደዚህ ይነግራችኋል። ከዛ እዚህ ጋር ሶስት ነጠብጣብ አለች። እሷን አንዴ click ሳደርጋት አንደኛ sign out ይለኛል፣ ሁለተኛ switch user ይላል። እዚህ ጋር ብዙ account ካለ ከአንዱ account ወደ ሌላ switch ለማድረግ switch user ብየው ያን user select በማድረግ መጠቀም እንችላለን። እዚህ ጋር ግን start ላይ ስናይ lock የሚል አለ። እዚህ ጋር ደግሞ sign out አለ። ሁለቱም ምንድን ነው የሚያደርጉልን? መጠቀም ከያዝነው desktop ላይም ሆነ ከሌላ ቦታ ወደ በ password ይቆልፉታል። Password ካለው PC ያችን። የሁለቱ ልዩነት ግን ምንድን ነው? Sign out ስንለው መስራት የያዝናቸው እዚህ ጋር ያሉ task ኦች በሙሉ ዘግቶ ነው lock የሚያደርገው። እዚህ ጋር መተን ግን lock ብለን ያየነው እዚህ ጋር መሰራት የያዙ ስራዎች ምንም ሳይነኩ እንዳሉ ሆኖ ነው lock የሚያደርግልን። Okay, sign out ግን የሚለየው ምንድን ነው? ሁሉንም app በራሱ by default ይዘጋዋል ማለት ነው። Sign out ስለው ማለት ነው። እነኝን ልዩነት ማወቅ አለባችሁ። እሱን start ን ካልነካችሁ ደግሞ እዚህ ጋር normally search የምትለውን እቺን አንዴ click ሳደርግ የምፈልገውን ሶፍትዌር ስሙን ብጽፍ እንደዚህ ዘርዝሮ ያመጣልኛል ማለት ነው። Target የፈለግኩትን አንዴ left click በማድረግ ከፍተዋለሁ ማለት ነው። ሌላው እዚህ desktop ላይ ስንመጣ እንዴት ነው desktop ላይ ፋይሎችን create እያደረግን የምንሰራው የሚለውን እናያለን። በመጀመሪያ ደረጃ እዚህ ጋር የምታያቸው ሶፍትዌሮች እና ፋይሎች አሉ። Okay፣ እዚህ ባዶ ቦታ ላይ መጥቼ right click ባደርገው መጀመሪያ ላይ የማገኘው view የሚል ነው። Okay፣ view የምትለው ላይ መጥቼ ደግሞ sub menu አለ እዚህ ጋር large icons፣ እዚህ ጋር የሚታዩት ከዚህም ከፍ ብለው large እንዲሆኑ በደንብ ከፍ ከፍ ብለው እንዲታዩን ከፈለግን large icon ላይ እናደርገዋለን። Medium መካከለኛ፣ small ከፈለግን small ላይ እናደርገዋለን። እዚህ ጋር እንደምታዩት ቀጥሎ ያለው auto arrange icons የሚል ነው። ይሄ ማለት icon ኦችን እዚህ ጋር create ስናደርግ እዛ create ያደረግንበት ቦታ ሳይሆን እሱ arrange ኮምፒውተሩ በራሱ arrange አድርጎ እንዲያስቀምጥ እችኛዋን right እናደርጋታለን ማለት ነው። ለምሳሌ እችኛዋን file drag አድርጌ እዚህ ባመጣት እዚህ ጋር አትቀመጥልኝም። Auto arrange ን enable ስላደረኩት በራሱ እዛው ይመለሳል ማለት ነው። ራሱ auto arrange ያደርጋል። ስለዚህ እቺን auto arrange disable አድርጌ ባሳያችሁ ይሄኛውን እዚህ ጋር ሳመጣው እዛ ያስቀመጥኩት ቦታ ይሆናል። አሁን right click አድርጌ auto arrange የሚለውን enable ሳደርገው ወደዛው ወደ ቦታው ይመለሳል ማለት ነው። Okay፣ ቀጣይ create የምናደርገው ፋይል እዚህ ጋር መጥቼ create ባደርገው ልክ እንደጨረስኩ መጥቶ እዚህ ጋር ነው የሚቀመጠው። ምክንያቱም auto arrange ያደርጋል ማለት ነው። አሁንም view ብለን ለምሳሌ auto arrange icon የሚለውን disable አድርገናል።
እዚህ ጋር ይሄኛው enable ከሆነ ይሄ auto arrange ኡን disable አድርገናል። ግን እዚህ ጋር ለምሳሌ እዚህ አካባቢ ላስቀምጥ ብል፣ okay፣ በ row እና በ column እኩል size አድርጎ ነው የሚያስቀምጠው እንጂ እዚህ አካባቢ አሁን አያስቀምጥልኝም። ወይ በዚህኛው row ወይ በቀጣዩ row ላይ አድርጎ ነው የሚያስቀምጥልኝ ማለት ነው። Okay፣ ይሄ ለምንድን ነው የሚያደርገው? View ብለን align icons to grid ስላልነው። ለምሳሌ ይሄኛውን disable ባደርገው የፈለግኩት ቦታ እንደዚህ ተዘበራርቆ ይቀመጣል ማለት ነው። Okay፣ row ውንም column ኑንም ሳይጠብቅ። ስለዚህ አሁንም right click አድርጌ እዚህ ጋር align icons to grid ስለው ያስተካክለዋል ማለት ነው። Okay፣ እዚህ ጋር የነበረውን ወይ በ row ወይ በ column ኑ እኩል line ላይ ያስቀምጥልናል ማለት ነው። ለዚህ ይጠቅመናል። Okay፣ auto arrange ንም አሁን enable ብናደርገው እንደዚህ በራሱ arrange አድርጎ በ screen ኑ በ left በኩል ፋይል እና ሶፍትዌሮችን arrange ያደርግልናል ማለት ነው። Okay፣ ሌላው view ጋር ምን አለ? Show desktop icons የሚል አለ። Right click አድርገን በተሳስተን ምናምን show desktop icons የምትለውን ብንነካት desktop ላይ ያለው ሶፍትዌርም ሆነ ፋይል በሙሉ እንደዚህ ባዶ ሆኖ ይጠብቀናል ማለት ነው። Okay፣ ስለዚህ በዚህ ጊዜ እንዴት ነው የምናደርገው? ብዙ ፋይል እና ሶፍትዌር እያለ እንደዚህ ባዶን ካሳየን right click አድርገን view መተን እችኛዋን show desktop icons የምትለው እዚህ ጋር እንዴ እናበራታለን። እንደዚህ ይመልስልናል ማለት ነው። Okay፣ አሁንም እዚህ ጋር right click እናደርጋለን። መተን እዚህ ጋር sort by የምትላለች። ይሄ ማለት ምንድን ነው? Desktop ላይ የምታስቀምጧቸው ፋይል ሆነ folder እንዲሁም ሶፍትዌሮች በየትኛው style arrange ላርግላችሁ or sort ላርግላችሁ ነው የሚለው። ለምሳሌ by name አለ፣ በ size አለ። እዚህ ጋር በስም ካልኩት normal በስማቸው ነው የሚያስቀምጠው by default ማለት ነው። በ size ከሆነ ግን size ኣቸውን በመጠቀም እንደዚህ ትልቁን size እዚህ ጋር እያስቀመጠ ከትንሹ ወደ ትልቁ አድርጎ ያስቀምጥልናል ማለት ነው። Okay፣ እና በተለያየ አማራጭ display ማድረግ ይቻላል ማለት ነው። Item type ከሆነም በ item ኡ አይነት ለምሳሌ folder ኦችን በተከታታይ እንደዚህ እንዲያመጣ፣ ሶፍትዌሮችን እንደዛው እንዲቀጥል ከፈለጋችሁ folder ኦችን ለብቻ በ item type ኣቸው folder በሚለው እንደዚህ ለብቻ ያመጣል ማለት ነው። Okay guys፣ ስለዚህ date modified ከተባለ ደግሞ እዚህ ጋር አንዴ click ባደርገው latest ከተጠቀምነው ወደ መጨረሻው አካባቢ እንደዚህ በ date modified በሚለው እንደዚህ sort ያደርግልናል ማለት ነው። ግን ብዙ ጊዜ ምርጥ የሚሆነው በ item type sort ቢያደርግልን ጥሩ ይሆናል ማለት ነው። ለምን folder ኦችን ስንፈልግ አንድ ቦታ እንድናገኛቸው እንደዚህ ይመከራል። ሌላው እዚህ ጋር refresh ነው የምናደርገው። Refresh ስናደርግ ኮምፒውተራችን busy ከመሆን የተሻለ እየሆነ ይሄድልናል ማለት ነው። ሌላው undo, move, redo የሚል አለ። እዚህ ጋር move ያደረግነው ነገር ካለ ለምሳሌ ይህን folder እዚህ ውስጥ move ማድረግ ብፈልግ፣ okay፣ እቺን ይዤ left click ን ተጭናችሁ ይዛችሁ እዚህ ውስጥ እንደዚህ ብታስገቡት ራሱ move ይሆናል ማለት ነው። እሱን ደግሞ ወደ ኋላ ለመመለስ right click፣ እዚህ ጋር undo move ይላል። Or ከ keyboard ኣችሁ Control plus Z ስትነኩ ወደ ኋላ ይመልስላችኋል ማለት ነው። Okay፣ እቺ right click አድርገን እዚህ ጋር የምናየው new የምትላለች። እዚህ ጋር አዲስ folder or file or any software መጨመር ብንፈልግ new ብለን ነው የምንጀምረው። Folder ካልኩት folder create እንዳደርግ ያደርጋል። Shortcut አለ። Okay፣ image አለ፣ Microsoft Word document፣ እዚህ ጋር ፕሮጀክት አለ፣ PowerPoint፣ የተለያዩ file type ኦችን እዚህ ጋር create ማድረግ እንችላለን ማለት ነው። Display ላይ እንደዛው ስትመጡ display setting ን እዚህ ጋር right click በማድረግ ማግኘት እንችላለን ማለት ነው። Display setting ስነኩ እንግዲህ brightness አለ፣ Okay, brightness መጨመር መቀነስ እንችላለን ማለት ነው። Okay, እዚህ ጋር night light ምትላለች። እችንም brightness ማስተካከያ ነው። On off እያደረግን እንደዚህ dim እንዲሆን፣ off ስናደርገው ደግሞ ወደ bright ወደ መሆን እየመጣ የ brightness system ኣችን እንደዚህ በ desktop ላይ right click በማድረግ ማስተካከል ይቻላል ማለት ነው። እዚህ ጋር personalize ነው የሚለው። Personalize ስንል ደግሞ ይሄኛው setting ይመጣል። ይሄ ምንድነው? Background image ለማስገባት፣ okay፣ color ኦችን theme ኦችን ለማስተካከል ነው። እና ይህን ካየን አሁን እስኪ folder እንዴት create እናደርጋለን የሚለውን እናያለን። ብዙ ጊዜ ተጠቃሚዎች ምንድነው የሚያደርጉት? የተለያዩ ፋይሎችን እዚህ desktop ላይ desktop ኡን ሞልተው ምናምን busy እያደረጉ ያንን file search አድርጎ ለማግኘት ራሱ በጣም የሚከብድበት ሁኔታ አለ። ስለዚህ Word document or PowerPoint ምናምን ስንሰራ መስራት ከመጀመራችን በፊት እዚህ ጋር right click አድርገን፣ okay፣ new folder የምትለውን እቺን አንዴ click በማድረግ አንድ folder create አድርገን እዛ ውስጥ ብንሰራ የተመረጠ ይሆናል። ለምን ተመልሰን ለማግኘትም አይከብደንም ማለት ነው። ስለዚህ ለምሳሌ files የሚል folder እዚህ ጋር create ባደርግ ስሙን እንዲህ ከጻፍኩ በኋላ enter እለዋለሁ። Or ዝም ብዬ እዚህ ጋር cursor ኡን ሌላ ቦታ አምጥቼ አንድ left click ሳደርግ ራሱ create ያደርጋል። አሁን create ያደረኩትን folder open ብታደርጉት፣ okay፣ double click በማድረግ እንዲህ ሲከፍቱት ምንም የለውም፣ folder ብቻ ነው። እዚህ folder ውስጥ ከፈለጋችሁ Word file፣ PowerPoint የተለያየ ለመክፈት አሁንም እዚህ ጋር መጥቼ right click አደርጋለሁ። ከዛ አሁንም new፣ ከዛ for example Word document create ማድረግ ብፈልግ እዚህ ጋር አንዴ Word ላይ click አደርጋለሁ ማለት ነው። Click ካደረግኩ በኋላ ስም ስጥ እያለኝ ነው። New Microsoft Word document ይላል። By default ስሙን ትሰጣላችሁ እናንተ የፈለጋችሁትን። ለምሳሌ ጨርጨር ብለው ከዛ እዚህ ጋር click ሳደርግ ጨርጨር የሚል Microsoft Word document እዚህ ጋር create ሆኖልኛል። እንደዚህ ስም ከሰጣችሁት በኋላ double click ስታደርጉት ምንም የሌለው document ይከፍትላችኋል። እናንተ እዚህ document ላይ እየጻፋችሁ ከዛ save እያላችሁ መሄድ ትችላላችሁ ማለት ነው። Save እያደረጋችሁ already ስሙን ሰጥታችሁታል። የሰጣችሁ ስም ደግሞ እዚህ ጋር display ይሆናል። ስለዚህ ከጨረሳችሁ በኋላ save save ብላችሁ or ከ keyboard ኣችሁ ላይ Control plus S ን በመጫን save ካላችሁ በኋላ X አድርጋችሁ ትወጣላችሁ ማለት ነው። Okay, ከወጣም በኋላ አሁን እዚህ ጋር auto arrange እያደረገልን ነው በ folder ኡ ቅድም ባየነው። ስለዚህ ይህን folder አንዴ click ሳደርገው ቅድም create ያደረግኳት file Word file እዚህ ጋር አለች ማለት ነው። እንደዚህ እዛ folder ውስጥ እየሄዳችሁ የተለያየ related የሆኑ ፋይሎችን አንድ folder ውስጥ እንዲህ እያስቀመጣችሁ access ማድረግ ትችላላችሁ ማለት ነው። እዚህ create ያደረግነው folder ውስጥ ደግሞ የተለያዩ ፋይል ድንገት ቢበዛብን አንድ አይነት ፋይሎችን ደግሞ እዚህ folder ውስጥ ሌላ folder create አድርገን ማስቀመጥ እንችላለን። እሱንም ለማድረግ አሁን እዚህ ጋር right click አድርጌ አሁንም new ልና folder ሚላለች እሷን አንዴ okay፣ እዚህ ጋር sub files ብዬ create ባደርግ ከዛ እዚህ ጋር አንዴ click ሳደርገው እንደዚህ sub files ምትል create ሆነችልኝ ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር Word document ኦች የተለያዩ ብዙ የ Word ፋይሎችን እዚህ ጋር ብናስቀምጥ እዚህ sub file ውስጥ ደግሞ okay right click አድርገን PowerPoint የምናዘጋጀውን እዚህ ፋይል ውስጥ ማስቀመጥ ብፈልግ right click new አዲስ create እያደረኩ ነው። Microsoft PowerPoint presentation የሚለውን click ታደርጉና okay ስም ትሰጡታላችሁ። እዚህ ጋም ጨርጨር ሚዲያ ብዬ ብጽፍ okay፣ እዚህ ጋር PowerPoint ጨርጨር ሚዲያ የሚል PowerPoint file create አድርጌያለሁ። እሱን double click ባደርገው or double click፣ ሌላ አማራጭም right click ከዛ open ብለው ይከፍትልኛል። እንደዚህ ከከፈተ በኋላ እናንተ ከዚህ ጋር PowerPoint ኣችሁን አዘጋጅታችሁ save ታደርጉታላችሁ ማለት ነው። አሁንም እዚህ ጋር files save እለዋለሁ። እዚህ ጋር save ምለው already ስም ሰጥቼው ባዶ PowerPoint save ስላልኩት ነው። Save ብትሉት አሁን በዛው ስም ነው save የሚያደርገው። Sub files የሚለውን ስመጣ ጨርጨር ሚዲያ የሚለውን ቀይር እያለኝ ነው። ጨርጨር ሚዲያ 1 ብዬ save ብለው አሁን ጨርጨር ሚዲያ 1 በሚል save ሆኗል ማለት ነው። Okay፣ save እና save as በዚህ ነው የሚለያየው። ስለዚህ save as ስለው እንደ አዲስ ጨርጨር ሚዲያም እንዳለ ሆኖ እንደ አዲስ ደግሞ ጨርጨር ሚዲያ 1 ብሎ save ያደርጋል ማለት ነው። አሁን እንግዲህ create ያደረግነው ከመጀመሪያ ጀምሮ ብናየው መጀመሪያ files የሚል folder create አደረግን። እሱን ስንከፍት okay ጨርጨር የምትል Word file create አድርገን እዚህ ጋር አለን። ከዛ ደግሞ ሌላ folder create አደረግን። እዛ folder ውስጥ ደግሞ okay ይሄን double click ሳደርግ PowerPoint ኦች ያዘጋጀዋቸው እዛ folder ውስጥ አሉ። ስለዚህ desktop ኣችን ላይ ያለው files የሚለው folder የተለያዩ folder ኦች እና ፋይሎችን ይዞልን ይቀመጣል ማለት ነው። እነኚህን እዚህ ውስጥ create ያደረኩትን እዚህ ጋር ሁለት አለ፣ እዚህ ጋርም ሁለት አለ። ሁሉንም አንጥቼ እዚህ desktop ላይ ባደርጋቸው desktop ላይ busy ነው የሚሆነው፣ ብዙ ቦታ ይወስድብናል እና ቀለል ብሎ እንዲታይ እንደዚህ በ folder ብታስቀምጡ ይመረጣል ማለት ነው። እዚህ ጋር ደግሞ እንደምታዩት ቅድም task bar ላይ date and time አይተናል። ይሄ date or ሰዓቱ ትክክል ካልሆነ እዚህ ጋር right click አደርጋለሁ። Notification setting ይለኛል or adjust date and time ይላል። ስለዚህ ይህን setting ማስተካከል ብፈልግ right click አድርጌ adjust date and time እለዋለሁ። ስለዚህ እዚህ ጋር አውቶማቲክ አለ፣ automatically set time zone ይላል። Okay ይህን on ብታደርጉት time zone ኑን automatically እሱ set ያደርጋል። Time ኡንም እንደዛው automatically set ያደርግላችኋል። ግን እናንተ በራሳችሁ ይህን setting መሙላት ብትፈልጉ set time automatically የምትለውን off አደርጋታለሁ ማለት ነው። ከዛ set the date and time manually ይላል። ስለዚህ እዚች ጋር ይችኛዋን button change የምትለውን ስነካ okay እዚህ ጋር እንደዚህ ይመጣልኛል። ሰዓቱን ብፈልጉ እቺን ቀስት በመንካት ማስተካከል ይቻላል። Date ኡንም እንደዛው ካስተካከላችሁ በኋላ change ትሉታላችሁ ማለት ነው። ከዛ ይስተካከልላችኋል። ይህን set time automatically የሚለውን ግን on ካረኩት ኔትወርክ ላይ ነው based የሚሆነው። Okay እናንተ WiFi or LAN network ያለበት ቦታ ሄዳችሁ ኮምፒውተራችሁን connect ስታደርጉ automatically time and date ኡ ይስተካከላል ማለት ነው። ሌላው ምንድን ነው? ቅድም brightness አይተናል እንዴት እንደምንጨምር። ለምሳሌ ከ keyboard ላይም brightness ን መጨመር ይቻላል። እንደየኮምፒውተር ሞዴሉ ይለያያል። እኔ ኮምፒውተር ላይ F3 ን ስጫን brightness እንደዚህ ይጨምርልኛል። F2 ን ስጫን ደግሞ ይቀንሳል ማለት ነው። Or ቅድም እንዳሳየኋችሁ right click desktop ላይ መታችሁ display setting የምትለውን ስትነኩ እዚህ ጋር brightness ኡን መጨመር መቀነስ ይቻላል። ሌላው ኮምፒውተራችሁ ብዙ ሶፍትዌር ይዞ busy የሚሆንባችሁ ከሆነ አንድ የማይፈለግ ሶፍትዌር እንዴት ነው uninstall የሚደረገው የሚለውን ስታዩ start ላይ ትመጡና control panel ብላችሁ ትጽፋላችሁ። ከዛ control panel ላይ እነኚህ setting ኦች ይመጣሉ። እዚህ ጋር programs የሚል አለ። እዚህ ጋር programs የሚለው ስር uninstall a program የሚል አለ። እሱን አንዴ click ስታደርጉት እዚህ ኮምፒውተር ላይ install የሆኑ ሶፍትዌሮች እንደዚህ ይመጡላችኋል። ስለዚህ አንዱ ላይ double click ስታደርጉ "Are you sure you want to uninstall?" ለምሳሌ Adobe Acrobat ይላል። Uninstall ማድረግ ከፈለጋችሁ yes ትሉታላችሁ። Automatically ራሱ uninstall ያደርገዋል ማለት ነው። እኔ ለጊዜው uninstall ማድረግ ስለማልፈልግ no እለዋለሁ። እና uninstall የተለያዩ አላስፈላጊ የሆኑ ሶፍትዌሮችን እንደዚህ ማጥፋት ትችላላችሁ ማለት ነው። ሌላው ፕሪንተር እና scanner ኦች ምናምን driver ኣቸው እዚህ ጋር install የሆኑ connected የሆኑ ፕሪንተሮችን የቱ ጋር ነው የምናገኘው ካላችሁ አሁንም እዛው control panel ላይ አንዴ click እናደርግና እዚህ ጋር hardware and sound የሚል አለ። እዚህ ጋር view device and printers ምትላለች። እሷን አንዴ click ስታደርጉ okay እንደዚህ ይመጣል። Connected የሆኑ device ኦች እና ፕሪንተሮች ምናምን እዚህ ጋር ይመጣል ማለት ነው። Printers and scanners የምትለው አንዴ click ስታደርጉ እዚህ ጋር connect የሆኑ ፕሪንተሮች እዚህ ጋር ይመጡላችኋል ማለት ነው። Add ብላችሁም እዚህ ጋር list ኡ ከሌለ add ብላችሁ scan ማድረግ ትችላላችሁ። አዲስ printer connect ለማድረግ setting ኡ ይሄን ይመስላል ማለት ነው። ሌላው እዚህ ጋር start ላይ መጥቼ right click በማድረግበት ሰዓት የተለያዩ የኮምፒውተር ወደ ተለያዩ ኮምፒውተር setting የሚወስደኝ ሜኖች ይመጣሉ ማለት ነው። አሁን ለምሳሌ installed apps ለማየት የመጀመሪያውን ብነካ እዚህ ኮምፒውተር ላይ install የተደረጉ ሶፍትዌሮችን ያሳየኛል ማለት ነው። ሌላው mobility center፣ power option ምናምን የሚሉትን setting ኦች እዚህ ጋር በአጭሩ start ላይ መተን right click ስናደርግ እንደዚህ ያሳየናል ማለት ነው። Device manager ኦችን ለምሳሌ ብዙ ጊዜ ኮምፒውተራችን speaker እና ኔትወርክ እምቢ እያለ ያስቸግረናል። Speaker ኣችን X ያደርጋል። Okay, device እዚህ ጋር right click አድርጌ device manager ላይ okay ኮምፒውተራችሁ በተለይ connected ከሆነ ከኔትወርክ ጋር እዚህ ጋር መታችሁ የኮምፒውተራችሁን ኔትወርክ እና sound ምናምን የምታስተካክሉበት ቦታ device manager ይባላል ማለት ነው። Mouse ምናምን አልንቀሳቀስ ሲላችሁ ብዙ ጊዜ እዚህ ጋር መተን ለምሳሌ ኔትወርክ እምቢ ቢለኝ እመጣና ለምሳሌ እዚህ ጋር አሁን Gigabyte network እየሰራ አይደለም። እዚህ ጋር መጥቼ update driver እለዋለሁ። ልክ ኮምፒውተራችሁ ላይ update driver ስትሉት search automatically for drivers ይላል። Okay, እንደዚህ just already installed ይለኛል። እኔ እናንተ ግን old ከሆነ update አድርጎት ማይሰራ ከሆነም እንዲሰራ ያደርግላችኋል ማለት ነው። Start ላይ መጥቼ right click ሳደርግ እዚህ ጋር setting የምትላለች እሷን አንዴ click አደርጋለሁ። ልክ click ሳደርግ እንደዚህ ይመጣልኛል ማለት ነው። ለምሳሌ window ኣችን ብዙ ጊዜ update መሆን አለበት። Window update ለማድረግ Windows update ምትላለች እዚህ ጋር እሷን አንዴ click አደርጋለሁ። Okay, ለምሳሌ updates available ይላል። ስለዚህ ለምሳሌ እዚህ ጋር አሁን download install ይለኛል። እሷን download and install እለዋለሁ። ከዛ update ያደርግልኛል ማለት ነው። Okay, በየጊዜው ኮምፒውተራችሁ update መሆን አለበት። ስለዚህ last checked today በዚህ ሰዓት ይለኛል። ይህ ማለት ከ3 ደቂቃ በፊት check ተደርጓል። ስለዚህ ኮምፒውተራችሁ ብዙ ጊዜ busy እንዳይሆን በደንብ perform እንዲያደርግላችሁ በየጊዜው update ማድረግ ተገቢ ነው ማለት ነው። Okay, setting ላይ እንግዲህ system setting አለ፣ display፣ sound፣ notification እዚህ ጋር ነው የሚስተካከሉት ማለት ነው። Network and internet setting አለ፣ WiFi፣ mobile hotspot ምናምን እናስተካክልበት። Okay, እዚህ ጋር ነው የሚገኙት ማለት ነው። እነኝህን እናንተ እያንዳንዳችሁ ታያችኋላችሁ። ሌላው እዚህ ጋር እንዴት password የኮምፒውተራችንን password መቀየር እንችላለን። ሌላ Account እንዴት ነው create የምናደርገው የሚለውን ነው የምናየው። መጀመሪያ እዚህ ጋር by the way በተደጋጋሚ የምትጠቀሟቸውን ሶፍትዌሮች እዚህ task bar ላይ pin አድርጋችሁ መጠቀም ትችላላችሁ ማለት ነው። ገና search አድርጋችሁ ከምታገኙ በተደጋጋሚ የምትጠቀሟቸውን ሶፍትዌሮች እዚህ ጋር pin ማድረግ ትችላላችሁ። ለምሳሌ ብዙ ጊዜ control panel እጠቀመዋለሁ። ስለዚህ እዚህ ጋር መጥቼ right click አድርጌ pin አድርገዋለሁ ማለት ነው። Pin to taskbar። አሁን unpin ባደርገው already እኔ pin ስላደረኩት ነው። አሁን unpin ሆኗል። Control panel ን በተደጋጋሚ ስለምጠቀመው right click አድርጌ እዚህ ጋር pin to start አለ፣ pin to taskbar እለዋለሁ። Taskbar ማለት ከ desktop ኣችን በታች በኩል የሚገኘው taskbar ተብሎ ይጠራል። እዚህ ጋር እነኚህ ውስጥ እንዲደረደርልኝ pin to taskbar እለዋለሁ ማለት ነው። ስለዚህ አሁን control panel ምንም የተከፈተ የለም፣ እዚህ ጋር ግን ይቀመጥልኛል። Okay፣ ይህንም እንደዚህ ማስተካከል ትችላላችሁ። ሌላው user ኦችን እንዴት ነው manage ማድረግ የምንችለው? ይህን control panel ን አንዴ ከፍታለሁ። Okay፣ password መቀየር፣ ሌላ አዲስ user create ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር control panel ን ከከፈትን በኋላ user accounts ምትላለች። Okay፣ እሷን አንዴ click አደርጋለሁ። እዚህ ጋር ቼንጅ አካውንት ታይፕ፣ ሪሙቭ ዩዘር አካውንት፣ ማኔጅ ዊንዶውስ ክሬደንሻል ምናምን የሚሉ አሉ። እኛ አሁን user accounts እንላለን። አሁን እዚህ ጋር እንደምታዩት እዚህ ጋር administrator password protected ነው። Change your account name ይለኛል። Account name መቀየር እችላለሁ። እዚህ ጋር የነበረውን ወደ ሌላ account name እዚህ ጋር እንደዚህ መቀየር ትችላላችሁ። በሌላ ሰው ስም ካለ account ኣችሁ change your account name። ሌላው change your account type፣ እዚህ ጋር type ማለት administrator ምናምን የሚል ነው። እንደዚህ ብናየው ስታንዳርድ እና administrator የሚል አለ። ስታንዳርድ ከሆነ ብዙ ነገሮችን limited ሆኖ ነው የሚጠቀመው። Administrator ግን ሁሉንም ነገር access ማድረግ ይችላል ማለት ነው። Okay፣ manage another account ይላል። ለምሳሌ administrator ከሆነ ይሄ account ሌሎችን account በ standard create የተደረጉትን manage ማድረግ ይችላል። User two ሚል local account አለ። Password protected ነው። ስለዚህ የእሱንም password change ማድረግ እችላለሁ። Delete account ማድረግ እችላለሁ ማለት ነው። Okay፣ ወደ ኋላ ተመልሰን ስናይ ሌላው ምንድነው? Add new user on your PC ይላል። ሌላ እዚህ desktop ላይ ሰዎች እንዳይገቡብን ከፈለግን አዲስ account create አድርገን፣ okay፣ add account user to local account የሚል አለ። Add account እንለዋለን። እዚህ ጋር ሌላ ሰዎች ሲጠቀሙ ኮምፒውተራችንን ብዙ ሰው የሚጠቀም ከሆነ ለሌሎች ሰዎች ሌላ አዲስ account create ማድረግ ብንፈልግ እዚህ ጋር control panel user accounts እያልን መጥተን manage account የሚለው ከነካም በኋላ እዚህ ጋር add new user የምትላለች፣ እሷን አንዴ click አድርጋታለሁ። ከዛም በኋላ add account እለዋለሁ። ስለዚህ add account ካልነው በኋላ እንደዚህ ያመጣልናል። Okay፣ user name አዲስን user name እንሰጣለን። ለምሳሌ user one ብለው password ማስገባት ከፈለግን እናስገባለን። Okay፣ ማስገባትም አለብን። ስለዚህ እዚህ ጋር እናንተ የፈለጋችሁትን password ትሰጡታላችሁ ማለት ነው። ከዛም በኋላ እዚህ ጋር password ኡን ለማስታወስ የተለያዩ ጥያቄዎችን እዚህ ጋር መልስ ይላል። እናንተ what's your first pet's name ምናምን ይላል። ይህንን ትሞሉለታላችሁ ደስ ያላችሁ።
ሞልታችሁ ከጨረሳችሁ በኋላ next ትሉታላችሁ ማለት ነው። Okay፣ ቅድም እዚህ ጋር አንድ account ብቻ ነበር የሚታየው። አሁን user one የምትለው create ሆናለች። ስለዚህ ይሄኛውን user lock አድርገን ብንወጣ በዚህኛው user እኛ ልክ ስንከፍት ይሄኛው user አማራጭ ይመጣልናል። በዛ user ሌላ ሰው እንዲጠቀም ማድረግ እንችላለን ማለት ነው። Setting ላይ network disable ከሆነብን እንዴት ነው የምናስተካክለው የሚለውን ለማየት እዚህ ጋር control panel ላይ እመጣለሁ። Control panel ን ከከፈታችሁ በኋላ network and internet የምትላለች፣ network and sharing center የምትለውን አንዴ click በማድረግ እዚህ ጋር change adapter setting የሚል አለ። እሱን አንዴ click ስታደርጉት okay፣ እዚህ ጋር እኔ ለጊዜ ዋይፋይ ነው መጠቀም ያዝኩት። LAN network ከሆነም የተለያዩ ኔትወርኮች እዚህ ጋር display ይሆኑላችኋል። ስለዚህ ለምሳሌ ሳታውቁት disable ልታደርጉት ትችላላችሁ። እዚህ ጋር እችን disable ብትሆን እንደዚህ disable ሆና ትቀመጣለች። እዚህ ጋር ግን connection ስትሉ ምንም connection የለም። እዚህ ጋር WiFi connect ማድረግ አትችሉም ማለት ነው እንደዚህ ከሆነባችሁ። ስለዚህ control panel ላይ network and internet የሚለውን እዚህ ጋር network and internet ከዛ network connections የምትለውን setting በመግባት እቺን አሁንም right click በማድረግ disable የሆነውን enable ማድረግ እንችላለን ማለት ነው። ከዛም በኋላ እዚህ ጋር መተን ብናይ አሁን ዋይፋው ቦታ መጥቷል። ስለዚህ connect አድርገን እንደዚህ መጠቀም እንችላለን ማለት ነው። ሌላው ፋይል ማንፈልገውን ፋይል እንዴት ነው delete የምናደርገው? እዚህ ጋር ቅድም create ያደረግነው folder አለ። ይህም folder ባልፈልገው right click አድርጌ እዚህ ጋር Window 11 feature ናቸው እነኚህ፣ delete የሚል አለ። Or ሌላ Window 10 ምናምን ላይ ከሆናችሁ show more ምትል እንደዚህ ይመጣላችኋል። ስለዚህ delete ምትላለች። እችን delete የምትለውን ስነካት files የሚለው folder delete ሆኗል ማለት ነው። ይህ ማለት ግን አሁን delete ካደረግነው ማግኘት አንችልም ማለት አይደለም። ይህ folder ቀጥታ የት ነው የሚሄደው? Recycle bin ውስጥ ነው የሚገባው፣ temporarily የሚቀመጥበት ቦታ ማለት ነው። ስለዚህ recycle bin እዚህ ጋር መጥተን recycle bin ን አንዴ double click ብናደርገው okay እዚህ ውስጥ ማግኘት እችላለሁ ማለት ነው። Delete ያደረኩትን ፋይል ለምሳሌ እኔ delete ያደረኩት files የሚል ነው። Okay፣ በጣም በብዛት እንደዚህ ካለ ምንድን ነው የምናደርገው? Search recycle bin የምትላለች እሷን አንዴ click አድርጌ files ብዬ ጽፋለሁ። የ folder ኡን name delete ያደረኩትም ማለት ነው። Okay፣ files ብዬ ስጽፍ እንደዚህ ያመጣልኛል። Delete የሆነው ከዚህ ውስጥ ይሄኛው ነው፣ ቅድም አይታችሁ ከሆነ። ስለዚህ ይሄኛውን አገኘሁት ማለት ነው። Delete ያደረኩትን file right click አደርግና restore እለዋለሁ። አሁን restore ብለው ቀጥታ desktop ላይ ሄዶ restore ይሆናል ማለት ነው። እዛ ይመለሳል። ስለዚህ እዚህ ጋር ግን delete ባደርገው ከአሁን በኋላ አላገኘውም ማለት ነው። እዚህ ጋር permanently delete ይሆናል ማለት ነው። Recycle bin ውስጥ መታችሁ ፋይሎችን ማጥፋት ማለት ከዛም በኋላ እነኛ ፋይሎች አይገኙም ማለት ነው። ስለዚህ አሁን restore ብለው ከዚህ ጠፍቷል። Desktop ላይ ግን ሄጄ ባየው files የምትለው ተመልሳለች ማለት ነው። Okay፣ እና እንደዚህ ነው delete ማድረግ የምንችለው ማለት ነው። ሌላው እንግዲህ ኮምፒውተራችን busy የሆነ ካስቸገረን temporary ፋይሎችን በየጊዜው ማጥፋት ይኖርብናል። ያንንም ለማድረግ ምንድነው የማደርገው? Start ላይ መጣና run የሚል ሶፍትዌር አለ፣ command ነው። እሱን run የምትለውን አንዴ click ካደረግኩ በኋላ እንደዚህ ይመጣልኛል። እንደዚህ ከመጣልን በኋላ እዚህ ጋር ፋይሎችን ለማጥፋት መጀመሪያ temp ብዬ ጽፋለሁ። ከዛ okay እለዋለሁ። እነኚህ ከኢንተርኔት ከምንጠቀማቸው ሶፍትዌሮች በራሳቸው save የሚሆኑ ለእኛ ግን የማያስፈልጉ ኮምፒውተራችን ደግሞ busy የሚያደርጉ ፋይሎች ናቸው። እነኚህን በሙሉ select ታደርጋላችሁ ማለት ነው። Select ለማድረግ እዚህ ጋር መጣና okay mouse ኤን left click ኡን ተጭኜ እንደዚህ ወደታች እስከ መጨረሻው select ማድረግ እችላለሁ። ግን ይሄ በጣም አሰልቺ እና ብዙ ጊዜ የሚፈጅብን ስለሆነ ገና እስከታች እንዲህ select ከምናደርግ ከ keyboard ኣችን ላይ Control plus A ን ስጫን ሁሉንም እንዲ select ያደርግልኛል። ከዛም በኋላ right click አድርጌ እችን delete ማድረግ እችላለሁ። Okay, or በዚህ delete የምትለውን አንዴ ነካታለሁ ማለት ነው። ስለዚህ እንደዚህ delete ይሆናል። አሁንም run command ላይ እንሄድና start ብለን run ብለን መጻፍ እንችላለን። Or ከ keyboard shortcut ደግሞ start እና R ን ስንጫን run እንደዚህ ይመጣል። ቅድም temp ብለን ነበር የጻፍነው። አሁን ደግሞ የ percent symbol ከዛ temp ከዛ እንደገና percent እነኝንም ይሄን ከጻፍኩ በኋላ okay ስለው እነኝን ያመጣልኛል። Okay, እነኚህ ከ local በራሳቸው save የሚሆኑ ናቸው። እነሱንም Control plus A ን በመጫን ሁሉንም select አድርጌ delete እለዋለሁ ማለት ነው። Okay, delete ስለው አስቡት 1600 ምናምን ፋይል ነው እዚህ ጋር እየጠፋ ያለው። ስለዚህ እንደዚህ ያጠፋልናል ማለት ነው። በየጊዜው እንደዚህ እያጠፋችሁ መጠቀም ትችላላችሁ። እነኝህን ሁለቱ እንደዚህ delete ካደረግን በኋላ ሌላው ምንድን ነው? Disk clean up ነው። Okay, disk clean up ለማድረግ እዚህ ጋር file explorer የሚል አለ። By the way, file explorer ላይ የኮምፒውተራችሁን የ hard disk size እና ሰክታችሁ የምትጠቀሙትን flash ምናምን ለማየት ይሄኛውን file explorer ከፈታችሁ በኋላ This PC የምትላለች እሷን አንዴ click ስታደርጉ እዚህ ጋር ያላችሁን የ size መጠን በ GB የከፋፈላችሁትን ዲስኮች እንደዚህ ያሳያችኋል ማለት ነው። እዚህ ጋር local disk C አለ፣ new volume D አለ። ስለዚህ እዚህ ጋር 499 ያላችሁና የተጠቀማችሁትን የ hard disk size እንደዚህ ያሳያችኋል ማለት ነው። ከዛም በኋላ አሁን disk clean up ለማድረግ አሁን ከ temporary ፋይሎች ጋር delete የምናደርጋቸው ከ C ከነኚህ drive ኦች disk clean up ማድረግ አለብን ማለት ነው። እሱን ለማድረግ start ላይ መጣና search ቦታ disk clean up ብዬ ጽፋለሁ። ልክ ዲስክ ብላችሁ መጻፍ እንደጀመራችሁ disk clean up የሚል እዚህ ጋር ይመጣል። እሱን አንዴ click አድርገዋለሁ። ከዛ እዚህ ጋር ያስመርጣችኋል ያሉትን drive። ለምሳሌ እኔ C ላይ ነው። ከ C ላይ አላስፈላጊ data ዎችን clean up ማድረግ ፈለግኩ። ከዛ እዚህ ጋር clean up የምታደርጉትን enable አድርጋችሁ እዚህ አካባቢ ከዛ clean up system files ትሉታላችሁ። እንደዚህ clean ያደርግላችኋል ማለት ነው። Okay guys፣ እንደዚህ clean ካደረገ በኋላ run command ላይ ሄዳችሁም እንደዛ clean ካደረጋችሁ በኋላ ኮምፒውተራችሁ startup ሲያደርግም ይፈጥናል። የተለያዩ task ኦችን ደግሞ በምትሰሩበት ሰዓት busy እና stuck የሚያደርገውን ነገር ይቀንሳል ማለት ነው። እንግዲህ ኮምፒውተራችሁን እንደዚህ ተጠቅማችሁ ከጨረሳችሁ በኋላ ብዙ ጊዜ ሰዎች በ power option ኮምፒውተራችን ላይ በሚገኘው ዝም ብለው ይዘጉታል ኮምፒውተሩን። እሱም ኮምፒውተሩን ባትሪ ቶሎ እንዲጨርስ እና በሌላ ጊዜ ሲጠቀሙ busy እንዲሆን ያደርጋል። የሚመከረው ምንድን ነው? እዚህ ጋር ያሉ task ኦችም በትክክል እንዲዘጉ start ላይ እንመጣና እዚህ ቅድም ያሳየኋችሁ account አለ። ከዛ እዚህ ጋር sign out የምትላለች እሷን sign out ስንል ኮምፒውተራችን ላይ ያሉ task ኦች በሙሉ ይዘጋሉ ማለት ነው by default። ከዛም በኋላ shutdown ብናደርግ ይመረጣል። Okay፣ የዛሬ ቪዲዮአችን ይሄን ይመስላል። እንግዲህ ይጠቅማቸዋል ብለን እናስባለን ለጀማሪዎች። ለጨርጨር ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ያልገባችሁ ነገር ካለ ደግሞ comment ላይ ያሳውቁን። ቪዲዮ ከተመቻችሁ ደግሞ like አድርጉልን። በቀጣይ እስክንገናኝ መልካም ጊዜ ይሆንላችሁ። ቻው።